ገርጂ አካባቢ በሚገኘው አዲስ የአትክልትና ፍራፍሬ ገበያ ማዕከል ተገኝተን የአትክልትና ፍራፍሬ ምርቶች ዋጋና አቅርቦት ተመልክተናል። ምንም እንኳን የበዓል ሰሞን ቢሆንም በዚህ ገበያ ሽንኩርት፣ ቲማቲም እንዲሁም ሌሎች ምርቶች በበቂ ሁኔታ አለመኖራቸውን ታዝበናል። የአትክልትና ፍራፍሬ ማጓጓዣ ዋጋ በእጥፍ በመጨመሩ በዋጋም በአቅርቦትም ላይ ተጽዕኖ ማሳረፉን ነጋዴዎቹ ነግረውናል።
ከበዓል በኋላ ቃል አስገብተንም አናውቅም። ለምን? አንደኛ መኪና ውድ ነው እዚህ ለማስመጣት፣ ሁለተኛ ነገር ደግሞ ከዛ የሚመጣው ራሱ በጣም ውድ ነው።
ሽንኩርት እየመጣ ነው። እየመጣ የሚሆን መንገድ ላይ ጭቃ የያዘ ምን ይሁን አይታወቅም። ቢገባም ዋጋው ከፍታ ነው። ሌሎች ምኖችም በተለይ አሁን በአሁን ሰዓት ባለው ነገር ድንች በጣም ተወዷል።
የአትክልትና ፍራፍሬ ምርቶች ዋጋ እንደመጡበት አካባቢ እንደሚለያይ የነገሩን ነጋዴዎቹ በተቀሩት ቀናትም ገዢዎችን እየተጠባበቁ እንደሆነም ገልጸውልናል።
ሽንኩርት 45 ብር፣ ቃሪያ 80፣ ሽንኩርት 80፣ ቲማቲም 12 ብር፣ ሌላ ፎሶሊያም አለ። ፎሶሊያ 40 ብር፣ ካሮት 40 ብር ባለው ሌሎችም አሉ። Fruit ኦችም ሲባል ብርቱካን አለ። ብርቱካን 80 ብር፣ 100 ብር እንደ አይነቱ ነው። ሁሉም አይነት አንድ ምርቱ የተለያየ ሲሆን ዋጋውም የተለያየ ይሆናል። ማንጎ ሁለቱም አይነት አለ። ትልቁ 90፣ ትንሹ 40።
ሽንኩርት 46 ብር፣ ቲማቲም 15 ብር፣ ጥቅል ጎመን 15 ብር፣ ካሮት 40 ብር፣ ቀይ ስር 20 ብር፣ ፎሶሊያ 25 ብር፣ ዝንጅብል 70 ብር፣ ነጭ 70 ብር።
ለኢድ አል ፈጥር በዓል የሚያስፈልጓቸውን የአትክልትና ፍራፍሬ ምርቶች ለመሸመት የመጡ ሸማቾች እንደነገሩን በተለይ የሽንኩርት ዋጋ ከፍተኛ ጭማሪ እየታየበት ነው።
ቀይ ሽንኩርት፣ ቲማቲም፣ ድንች እየገዛሁ ነው ያለሁት። የሽንኩርት ዋጋ በጣም ጨምሯል። ከሳምንት በፊት መጥቼ ነበረ። ከዛ ዋጋ በጣም ብዙ ነው ጭማሪ ያለው። ዛሬ አሁን 46 ብር ነው ኪሎ የገዛሁት።
ምንም ነገር የለም። 1 ኪሎ ሽንኩርት 50 ብር። ምንም ነገር የለም፣ የሚገዛም ነገር የለም። ባዶ ነው።
የአትክልት ምርቶች ዋጋ እንዲሁም አቅርቦት አርኪ ባለመሆኑ ገበያው ቀዝቀዝ ማለቱንም ነው ተገበያዮቹ የነገሩን።
ከዚህ በፊት ከነበረው ጋር ስታስተያየው ጭማሪው ከፍተኛ ስለሆነ ሸማቹ የቀነሰ ይመስለኛል። ለምን በበዓል ሰዓት አሁን 3 ቀን 4 ቀን ሲቀረው ከፍተኛ ግርግር ነበር የተለመደው። አሁን እኔ አንድ ቀን ሁለት ቀንም ቀድቤ የመጣሁት እሱን ጫና ለመቀነስ ነው። ስታዩ ግን ብዙ የገበያው እንትን እንቅስቃሴው ቀዝቃዛ ነው።
የሁለታችንም ጾም ይሁን ምን ይሁን ባይታወቅም አሁን ያለው ነገር በጣም ያስጠላል። አንዳንድ ጊዜ ምንም ሳንሰራ የምንገባበትም ጊዜ አለ። ምክንያቱም ስራ ቢኖር ይሄ መኪና ምንም ይገባ ነበር ግቢ ውስጥ ማለት።
ምርት ከሚመረትበት ቦታ ከተማ እስኪደርስ የገበያ ሰንሰለቱ ረጅም በመሆኑ የአትክልት ምርቶች ዋጋ እንዲጨምር ምክንያት ሆኗል የሚሉት ተገበያዮቹ መንግስት ይህንን ሰንሰለት በማሳጠር አምራቹና ተገበያዩ በቀጥታ የሚገናኝበትን መንገድ መፍጠር አለበትም ብለዋል።
ካሉት ከራቅ ካሉ ገጠር አካባቢዎች መንግስት እያመጣ ለህዝቡ የሚያቀርብበት መንገድ ቢመቻች ጥሩ ነው የምለው። ለምን ቅብብሎሹ ረዥም ነው።